ከአሜሪካ ተባረው በህዋ ምርምርና በሚሳኤል ግንባታ ቻይናን ተፎካካሪ እንድትሆን ያስቻለው ሳይንቲስት። ቻይናዊ ተመራማሪ አንድ ሳይሆን ሁለት ሀያላን ሀገራት ጨረቃ እንዲረግጡ አስችሏል። ታሪክ ስሙን የሚያነሳው የሚያወድሰው ግን ነጥሎ በአንድ ሀገር ብቻ ነው። ቻይና ሻንጋይ ውስጥ 700 ቅርጻ ቅርጾችን የያዘ እናም በአንድ በስሙ መታሰቢያ የሆነ ሙዚየም ይገኛል። ሺያን ሺንስን የህዝብ ሳይንቲስት እየተባለ የሚጠራ ሲሆን በሻንጋይ የሚገኘው ሙዚየም መታሰቢያም ለእርሱ የተሰጠ ተመራማሪ ነው። ሳይንቲስቶች ሺያን ሺንስን የቻይና የሚሳይልና የህዋ ፕሮግራም አባት በመባል ይታወቃል። የሺያን ጥናት ቻይና ወደ ህዋ ያመጠቀችውን የመጀመሪያ ሮኬት እናም የኒውክሌር ጦር መሳሪያ አካል የሆኑትን ሚሳኤሎችን እንድትገነባ አስችሏታል። ሺያን ሺንሰን በቻይና ብሔራዊ ጀግና ነው። በአሜሪካ ደግሞ ስሙ ደጋግሞ መነሳት የማይፈልግ ልቅ ነው። ነገር ግን ከ10 ዓመታት በላይ በተማረበትና በሰራበት ሌላ ልዕለ ሀያል ሀገር ያበረከተው ጉልህ አስተዋጽኦ በጭራሽ አይታወስም። የእርሱ ጉዳይ ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ የአሜሪካ ኢሚግሬሽን ጉዳይ ዋነኛ ጉዳይ መሆኑን ተከትለው መነጋገሪያ ሆኖ ነበር። ዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ባለፈው ሳምንት አስተዳደሩ ከቻይና ኮሚኒስት ፓርቲ ጋር ግንኙነት ያላቸውን ወይም ወሳኝ በሆኑ መስኮች የሚመሩትን የቻይና ተመራማሪዎችን ቪዛ እንደሚሰርዝ አስታውቆ ነበር። የሺያን ሺንሰን የቀድሞ ሕይወት። ሺያን ሺንሰን የተወለደው የቻይና የመጨረሻው ንጉሳዊ አስተዳደር በሪፐብሊካን ሊተካ ሲል እንደ አውሮፓኖቹ አቆጣጠር በ1911 ነው። ሁለት ወላጆቹ በሚገባ የተማሩ ሲሆኑ አባቱ በጃፓን ከሰሩ በኋላም የቻይና ብሔራዊ ትምህርት ስርዓትን ቀርጸዋል። ሺያን ተሰጥኦ የነበረው ገና ከልጅነቱ ጀምሮ ግልጽ ነበር። እናም በመጨረሻ በሻንጋይ ጂኦ ቶንግ ዩኒቨርሲቲ በከፍተኛ ውጤት መመረቁን ተከትሎ በወቅቱ ብርቅና ድንቅ የነበረውን በአሜሪካ የሚገኘውን የማንቸስተር የቴክኖሎጂ ተቋም የነፃ ትምህርት ዕድል አገኘ። እንደ አውሮፓውያኖቹ አቆጣጠር በ1935 ሽቅርቅር ያለው ቻይናዊ ቦስተን ደረሰ። በሰሜን ጆርጂያ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ክሪስ ጀስፐርሰን እንዳሉት ከኤምአይቲ ሺያን ወደ ካሊፎርኒያ የቴክኖሎጂ ኢንስቲትዩት ተዘዋወረ። ወቅቱም በጣም ተደማጭነት ከነበራቸው ኤሮኖቲክስ መሐንዲሶች በአንዱ በሃንጋሪው ስደተኛ ቴዎዶር ቮን ካርማን ስር ሆኖ ተማረ። ቡድን Suicide Squad የተባለው በመማሪያ ካምፓሳቸው ውስጥ ሮኬት ለመገንባት በመሞከሩ ነበር። የ Escape from Earth ደራሲ ፍሬሰር ማክዶናልድ ሌሎች ምርምሮቻቸውን ደግሞ በቀላሉ የሚፈነዳና አደጋ የሚያደርሱ ነበሩ ይላሉ። አክሎም በእርግጥም የሞተ የለም ብለዋል። አንድ ቀን ሺያን ከማሊና ከሌሎች የቡድኑ አባላት ጋር የተወሳሰበ የሂሳብ ቀመር ላይ ውይይት ከማድረግ አልፎም ብዙም ሳይቆይ በሮኬት ላይ ምርምር በማድረግ የቡድኑ ወሳኝ አካል ሆኗል። በዛን ጊዜ የሮኬት ሳይንስ የቀውሶችና የህልመኞች መስክ እንደሆነ ነበር የሚታሰበው ይላሉ ማክዶናልድ። ሰው በቁም ነገር አይመለከተውም። የትኛውም የሂሳብ ዝንባሌ ያለው መሐንዲስ ይህ የወደፊት ሳይንስ ነው በማለት ስሙን አደጋ ላይ መጣል አይፈልግም። ይህ ግን የሁለተኛውን የዓለም ጦርነት መጀመርን ተከትለው በፍጥነት ተለወጠ። በጦርነት ውስጥ ያለ ቡድን። የ Suicide Squad ቡድን አባላት የአሜሪካ መከላከያ ኃይል አዛዦችን ቀልብ መሳብ ቻሉ። ከዚያም አውሮፕላኖቹ በክንፋቸው ላይ በተገጠመላቸው ሞተር ታግዘው ከአጭር ማኮብኮቢያ ላይ ለመነሳት እና ለማብረር የሚያደርጉትን ምርምር ላይ ገንዘብ ተመድቦላቸው መስራት ቀጠሉ። 1943 በቴዎዶር ቮን ዳይሬክተርነት JPL እንዲቋቋም የአሜሪካ መከላከያ የገንዘብ ድጋፍ አድርገዋል። ሺያን ከፍራንክ ሚላና ጋር የፕሮጀክት ሳንባ እና ልብ ነበሩ። ከትሬቮን ካርማን ጋር ወደ ጀርመን ለልዩ ተልዕኮ ተላከ። በወቅቱም ጊዜያዊ የሌተናል ኮሎኔል ማዕረግም ተሰጥቶት ነበር። ግባቸውም የጀርመን የሮኬት ሳይንቲስት ቬርኔር ብራውን ጨምሮ የናዚ መሐንዲሶችን ቃለመጠይቅ ማድረግ ነበር። አሜሪካ ጀርመኖች የሚያውቁትን በሙሉ በትክክል ማወቅ ፈልጋለች። ነገር ግን በአስርት ዓመቱ መገባደጃ ላይ የሺያን ሼንሰን ጀብድ የተሞላበት የምርመራ ስራ በድንገት ቆመ። እናም ሕይወቱ ሌላ አቅጣጫ ያዘ። ቻይና ሊቀመንበር ማኦ በ1949 የኮሚኒስት ህዝባዊ ሪፐብሊክ መመስረቱን አወጀ። እናም ቻይናውያን በፍጥነት በአሜሪካ ውስጥ ክፉዎች ተደርጎ መታየት ጀመሩ ይላል ክሪስ ጀስፐርሰን። ስለዚህም በዩናይትድ ስቴትስ ውስጥ ከቻይና ጋር የነበረው የአጭር ጊዜ ፍቅር ዳመና አጥልቶበት ቻይናን ማንቋሸሽና መሳደብ ጀመረ። ይህ በእንዲህ እንዳለ አዲሱ የጂፒኤል ዳይሬክተር በቤተ ሙከራ ውስጥ ሰላይ እንዳለ ስለተሰማው ስለተወሰኑ የሰራተኞቹ አባል ያለውን ጥርጣሬ ለኤፍቢአይ አሳወቀ። ፍሬሰር ማክዶናልድ ሁሉም ቻይናዊ ወይም አይሁዳውያን መሆናቸውን አስተውያለሁ ይላል። ወቅቱም ቀዝቃዛ ጦርነት የተጋጋለበት ነበር። እናም ጸረ ኮሚኒስት የሆኑት ማካርቲ ዘመን በደጅ ነበር። በዚህ ወቅት ውስጥ ነበር ኤፍቢአይ ሺያን ፍራንክ ሚላን እና ሌሎች ኮሚኒስቶች ናቸው ብሎ የከሰሰው፣ ለብሔራዊ ደህንነትም አስጊ ናቸው ተባሉ። ሺያን ሼንሰን የተከሰሰው እንደ አውሮፓውያኑ አቆጣጠር 1938 የአሜሪካ ኮሚኒስት ፓርቲ ባወጣው ሰነድ ላይ ኤፍቢአይ የፓሳዴና ኮሚኒስት ፓርቲ ስብሰባ ነው ተብሎ በተጠረጠረው ላይ ተገኝቷል የሚል ነው። ሺያን የፓርቲ አባል መሆኑን ቢክድም አዲስ ጥናቶች እንደሚያሳዩት ከፍራንክ ሚላና ጋር በተመሳሳይ ጊዜ በ1938 በአባልነት ተቀላቅለዋል። ይህ ግን የንግድ ማርክሲስት አያደርገውም። በዚህን ጊዜ ኮሚኒስት መሆን የጸረ ዘረኝነት መግለጫ ነበር ይላል ፍሬሰር ማክዶናልድ። ቡድኑ የፋሺዝም ስጋትና በአሜሪካ ያለውን የዘረኝነት አስከፊነት ለማጉላት ፈልጎ ነበር። ለምሳሌ በአካባቢው የሚገኘውን የፓሳዴና የመዋኛ ገንዳ መለያየትና በመቃወም ዘመቻ ያካሄዱ እና የኮሚኒስት ስብሰባዎችን ለመወያየት ይጠቀሙበት ነበር። በካሊፎርኒያ ስቴት ፖሊቴክኒክ ዩኒቨርሲቲ የታሪክ ፕሮፌሰር የሆኑት ዚያን ዢያን አሜሪካ በነበረበት ጊዜ ቻይናን እንደሰለለና ወይም የስለላ ወኪል እንደነበረ ምንም አይነት መረጃ የለም ይላሉ። ሆኖም የአሜሪካ መንግስት የሰጠውን የደህንነት ይለፍ ወረቀቱን ነጥቆ የቁም እስረኛ አደረገው። ትሬቮን ካርማን ጨምሮ የካልቴክ ባልደረቦች የሺያንን ነጻነት በመጥቀስ ለመንግስት ተማጽኖ ደብዳቤ ጽፎ ነበር። ቢሆንም ውትወታቸው መና ቀረ። በ1955 ሺያን 5 ዓመታትን በቤት ውስጥ በቁም እስር ካሳለፈ በኋላ ፕሬዝዳንት አይዘንሃወር እሱን ወደ ቻይና ለማስባረር ወሰኑ። ሳይንቲስቱ ከሚስቱ እና ከሁለት አሜሪካ የተወለዱ ልጆች ጋር በጀልባ ተሳፍሮ አሜሪካን ተሰናበተ። በስፍራው ለነበሩ ጋዜጠኞች ዳግም አሜሪካን እንደማይረግጥ ተናግሯል። የገባውንም ቃል ጠበቀ። ጋዜጠኛና ጸሐፊ ቲያን ፋንግ በአሜሪካ ውስጥ በጣም ታዋቂ ከሆኑ ሳይንቲስቶች አንዱ ነበር። ብዙም አበርክቷል። እናም ብዙ ማበርከት ይችል ነበር። ስለዚህ ውርደት ብቻ ሳይሆን የመከዳት ስሜትም ጭምር ነው የተፈጠረበት። ሺያን ቻይና ሲደርስ የጀግና አቀባበል ተደረገለት። ነገር ግን ወዲያውኑ ወደ ቻይና ኮሚኒስት ፓርቲ አልገባም። ሚስቱ የታዋቂ ፖለቲከኛና ባለጸጋ ልጅ ነበረች። እርሱ ከአሜሪካ ከፍታውና ዝናው እስኪወርድ ድረስ አሜሪካ ውስጥ በደስታ ይኖር ነበር። የአሜሪካ ዜግነት ለማግኘትም ማመልከቻ አስገብቶ ነበር። በመጨረሻም በ1958 የቻይና ኮሚኒስት ፓርቲ አባል ሆኖ በአገዛዙ ቀኝ ጎን ለመቆም ቃል ገባ። ቻይና በደረሰ ጊዜም ስለ ሮኬት ሳይንስ ብዙም ግንዛቤ አልነበረም። ከ15 ዓመት በኋላ ግን የመጀመሪያው የቻይና ሳተላይት ወደ ህዋ ስትመጥቅ በበላይነት መርቷል። ባለፉት አስርት ዓመታት አዲስ የሳይንስ ሊቃውንት አሰልጥኖ ስራውን ለቻይና የጨረቃ አሰሳ ፕሮግራም መሰረት ጥሏል።
በ1991 የባሕረ ሰላጤው ጦርነት የሺያን Silkworm ተብሎ የተጠሩ ሚሳይሎች በአሜሪካ ላይ ተተኩሷል ይላል ፍሬስ ማክዶናልድ። አሜሪካ ይህን ምሁር አስወጥታለች። እናም እርሱ ደግሞ መልሶ አሳዳጅ ሆኖባታል። አሜሪካ በሀገር ውስጥ ኮሚኒዝም ላይ ጠንካራ አቋም በመያዟ ከሀገር እንደወጣ ያደረገችውን ከዋነኛ የኮሚኒስት ተቀናቃኞች አንዱ የራሳቸው ሚሳይሎች እና የህዋ መርሃ ግብር የሚያዘጋጅበትን ዘዴ በማዘጋጀት ረዳ። አሜሪካ የባህር ኃይል የቀድሞ አዛዥ ዳን ካምቤል፣ በኋላም የሮኬት ኩባንያ ኤርጆት ኃላፊ፣ በአንድ ወቅት ይቺ ሀገር እስካሁን ካደረገችው ሁሉ የማይረባው የሞኝ ተግባር ነው ብሏል።